Akaze aramutikura biramubabaza aramukara.
ይኣምነኪ።
እናት ያላችሁ ሰዎች ታድላችሁ። ለበዓል እናታችሁ ጋር ትሄዳላችሁ አይደል?
ከኔ ያረገዘችው እሷም ነግራኛለች።
ይሄ ሁላ ነገር
በተሳካ ሁኔታ የኤችአይቪ ቫይረስን ከተበከለ ህዋስ ቆርጠን ማስወገድ ችለናል አሉ።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ ዘና ፈታ ማለት ብቻ ነው። እንደተለመደው ግን የዛሬውን ቪዲዮ ከመጀመራችሁ በፊት ሁላችሁም አንዳችሁም ሳትቀሩ like በማድረግ ጀምሩ። ለእናንተ like button ኗን ጠቅ ማድረግ ብቻ ነው። So ለእኔ ግን በጣም ስለሚጠቅመኝ ሁላችሁም like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ ናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። መልካም ቆይታ፣ ይመቻችሁ።
እናት ያላችሁ ሰዎች ታድላችሁ። ለበዓል እናታችሁ ጋር ትሄዳላችሁ አይደል? እኔ እኮ የትም አልሄድም፣ እዚሁ ነው የምውለው በዓል። በማርያም እናታችሁን እንዳታስከፉ፣ የሚጸጽታችሁ ቀን ስለሚመጣ ማለት ነው። እኔንም በጣም ነው እየጸጸተኝ ያለ፣ እንደምን አላውቅም። መልካም በዓል ይሁንላችሁ። ለእናታችሁ ቀሚስ፣ ጫማ፣ ነጠላ፣ ቡና፣ ዶሮ፣ ዘይት ይዛችሁላት ሂዱ። እሺ። እኔ እዚህ ነው የምውለው። መልካም በዓል ይሁንላችሁ።
በጣም ከባድ ነው አይደል? ማለት ልጁ ምን አይነት pain ውስጥ እንዳለ አይታችኋል አይደል? ምን አይነት ቁጭት ውስጥ እንዳለ ማለት ነው። አይዞ ወንድሜ፣ የምር አይዞ ማለት ለእኛም ትልቅ ትምህርት ነው የሰጠን። የምር የምር ማለት ሲኖርና ስናጣው ይለያያል በጣም ማለት ነው። So ልጁ ላይ ያለውን ስሜት ካያችሁ በቃ ብዙ ነገር ያወራልና በምንችለው ሁሉ እውነት ነው ለእናቶቻችን መድረስ መቻል አለብን ሁልጊዜም ማለት ነው። በዓል ብቻ ጠብቀን ሳይሆን ሁልጊዜም። ፒያሳ ላይ የሚሆነው ነገር ይህ ማለት fountain ተዘጋጅቶ ወይ ይሄን ደግሞ ፎቶ አነሳ። ደሃ ደሃ ላይ ይጨክናል የምርም ማለት ነው። አሁን አንቺ እሺ ማለት ሌላውን ነገር እንቶ ማለት ተውት። ሌላውን ነገር እኔ ሌላ ነገር ውስጥ መግባትም አልፈልግም። ግን at least ብሎኬቱ እኮ ላይ እርጥብ ነው አይደል? እንዲህ እየተነሳ መቀመጥ ይችላል። Recycle reused መደረጉ ላይ የሚችል ነገር ነው። ግን ሰው ግን ለምንድን ነው እንደዚህ ግን የተጨቃከን ነው?
እኔ ማግብቼ እናቴን ላስደስታት።
ለምን ነው father?
ሁሌ ሽሮ፣ ሁሌ ሽሮ፣ ሁሌ ሽሮ። እሜ ምን ነው ይሄ ሽሮ ኤድስ ሆኖ በተከለከልን አልኳት። እሜ ምን አለች? አይ ፍልፍሉ በኮንዶምም ቢሆን ትበላት ነበር አለች።
እንቆቅልሽ። አንድ ሰውዬ አለ። ወደ ፖሊስ ጣቢያ እየሮጠ በመሄድ ገንዘቤን ተሰረቅኩ ይላል። ፖሊሱ ደግሞ የሆነ ነገር ጠረጠረ። ፊቱ ላይ ቁስል አለ፣ አዲስ ቁስል። ምን ሆነክ ነው ፊትህን ሲለው ሌባው ጥቁር በጥቁር ለብሷል፣ እጁ ላይ ጓንት አለ፣ ፊቱ ላይ ጭንብል፣ ጥቁር ጭንብል አለ አለው። ፊትህ ምን ሆነ ነው ሲለው እንዳለቀው ስታገል በቦክስ ሲመታኝ እጁ ላይ የነበረው ቀለበት ነው እንደዚህ ያደረገኝ አለው። እና ፖሊሱ እንደዋሸ በምን ሊያውቅ ይችላል?
የት ጣቢያ ነው?
ኧረ ነፃነት የጣቢያ ነው ተመችቶኛል። መልስ እኮ በጣም ቀላል ነው አይደል? እስቲ እኔ አልመልሰው፣ እናንተ እስቲ comment ላይ መልሱ። ለምንድን ነው የሚለውን እስቲ መልሱ።
ምንድን ነው?
ኧረ በእናትህ ዛሬ አስተማሪያችን እኮ ሰደበኝ ደደብ ብሎ።
ደደብ ብሎ? ምን ደደብ ነው? ለምን እንደዛ የሚልሽ?
እንዴ የሰው ልጅ የሶስቱ መሰረታዊ ፍላጎቶችን ንገሪኝ አለኝ።
እሺ ምን አልሽው?
ቴሌግራም፣ ቲክቶክ፣ ከዛ ኢንስታግራም አልኩት።
ኧረ እውነትም ደደብ ነሽ።
እንዴት?
እንዴት ኢሞን ትረሻለሽ? ደደብ።
ሁለት አንድ አይነቶች እ? እሺ፣ ልጁ prank ሊያደርጋት ነው።
ወይ ወይ፣ እንዴት ነህ? አለሁልህ አለሁ። አማን ነው አለን። ስራ እንዴት ነው? ቅድም እኮ የሆነ ጉዳይ እያወራኝ ተቋረጠ። አዎ። ልጅ እንዴት ነው? Okay። ኧረ ዝም በል። እስካሁን ፓምፐርስ አላቆመም ልጅ? ይለብሳል። ያ የኔ ልጅማ ኑንዬማ እየጎበዘች ነው፣ ግን እስካሁን ስተኛ ስተኛ ትለብሳለች ፓምፐርስ።
ጭራሽ አትለብስም እኮ። ያት ልጅቷ።
አይ ብዙም አትሸናም፣ ማታ ማታ ነው።
ባባ እኔ ፓምፐርስ ለብሳለሁ እንዴ?
የሚገርም prank የምር በጣም ነው የተመቸኝ።
እኔ ኢትዮጵያዊ ነኝ ብዬ እስከ 29 ዓመቴ ቆይቼ ነበረ።
ኤርትራዊ ነህ?
Okay፣ ምንድነው ያው ከጊዜ በኋላ የመጣ ነገር ነው ይሄ። ኤርትራዊነትን እንትን ብለው ነገሩኝ። ከዛ በፊት ያው ብዙ ነገር ነው አብሮት ያለው። እኔ ኢትዮጵያዊ ነኝ ብዬ እስከ 29 ዓመቴ ቆይቼ ነበረ። በኋላ ላይ ኤርትራዊ ነህ ተባልኩኝ። ስባል ኤርትራዊ ከሆንኩ ማስረጃ እፈልጋለሁ አልኩ። የተወሰኑ ነገሮች ነገሩኝ። ወዲያውኑ ወረቀት አመጡና የኤርትራ መንግስት እቃወማለሁ ወይም እደግፋለሁ ብለህ ፈርም አሉኝ። እንዴ መጀመሪያ ኤርትራዊ ልሁን አልኳቸው። ሰዎቹ አያውቁኝ ነው ያላውቃቸው። እናንተ ነግራችሁኝ ይህንን ተገንዝቤ እንዴት ነው ፈርመው? ቢያንስ በኢትዮጵያ ጉዳይ ላይ ከሆነ ኢትዮጵያዊ ነኝ፣ document ም ኢትዮጵያዊ ነው፣ የፈለግኩትን እንትን እላለሁ። ያ ነገር ግን ተረጋግጦ ህጋዊ ሆኖ አዋጅ ባላሳወጅኩበት ሁኔታ በኤርትራ ጉዳይ ላይ ጣልቃ ገብቼ መፈረም አልችልም። ያ ማለት ኤርትራን ትደግፋለህ ማለት ነው አለ። እንዴ እነዚህ ሰዎች ነገ ሲታረቁ እነዚህ ኤርትራውያኖች ናቸው፣ ለመደገፍም ለመቃወም መብት አለ። አንተ ማን ሆነህ ነው ብባል ምን እላለሁኝ?
ለካ ሰጡት ከኔ ወስደው ሲል ነበር ሰሞኑን ሰምታችኋል አይደል?
Of course ቀጭኖች ነን። የታክሲ ረዳቶች በጣም ነው የሚወዱን። Of course ቀጭኖች ነን። ሁሉም ወፍራም ሰው እንደኛ መሆን ይፈልጋል።
እንዴ ሸምሱ ሸምሱ፣ ካርድ ካርድ ካርድ፣ ሻይኳ ደወለች። ካርድ ካርድ። ባለ 10፣ ባለ 10 ነው እንጂ።
ባለ 10፣ ባለ 10። እሺ እንካ።
እ?
ቆይ በፌስታል በፌስታል በፌስታል።
በፌስታል ያማል። ዛሬ ደግሞ አንተ ኮቦ ነው እንዴ?
ቆይ ቆይ ቆይ፣ ይመዘን ይመዘን ይመዘን።
ምን ሆነህ ነው አንተ? ያማል እንዴ?
ይመዘን።
አንተ ዛሬማ ገራባውን ነው የቃምከው። እ?
ካርዱ በፌስታል ከዛ ተመዝኖ።
ኧረ ካርድ ምን አይነቱ አንተ እ?
ግራማ አይናገርም አንተ። ግራማ አይናገርም።
ኧረ ምን አይነቱ ጉራጌ ነው እባክህ፣ ካርዴን ስጠኝ አንተ።
ጓደኛዬንም ይዣት ልምጣ፣ አንቺም ቅሪ።
እ?
ብሩን ከዛፍ ላይ መቀነጥስ ሆኖ እንዴ ይመስልሽ? እንዲህ ከራባችሁ ለምን ድግስ እየፈለጋችሁ አትበሉ? ጓደኛዬንም ይዣት ልምጣ። ቤተ ክርስቲያን ይዘሻት ሂጂ። ጸበል ተረጩ፣ በጸበል ሂድ። ኳስ ስለሌለ ደብሮኝ ነው አንቺን ራሱ ማገኝ። ይዘሻት መምጣት ነው የምፈልጊው? ለምን እሷ ይዛሽ ሂዳለች አይደል? ሁለት ለማኞች።
ዘመናዊ ልመና ATM machine ጋር ሄዶ ነው እርቦኛል ስጠኝ ሰጠው 100 ብር። አስባችሁታል? ATM እንደዚህ understand ቢያደርግ ሲለመን ለተመቸው ሰው ቢሰጥ አሪፍ ነበር። ሁላችንም ተሰልፈን ATM ጋር የቁርስ
ፍቅር I'm home.
ፍቅር ሌላ ታሪክ ውስጥ ነች።
ላንቺ ብዬ ሁሉን ትቼ
ተገልብጣ ፍቅር ቡና እየቀዳች ነው።
ያዘልቃል ያልሽው ፈጣን መኪና ነው ዘገየ።
ይሻላል፣ መሮጥ ነው የሚሻለው።
በፍቅር ቶሎ የሚወድቁ የወንድ አይነቶች፣ በጣም አጭርና ጠይም ወንዶች። ፍቅር ረዥም ስለሆነ
እሺ።
እነሱ ደግሞ አጭር ከመሆናቸው የተነሳ ፍቅርን ለመድረስ እየተንጠራሩ ውድቅ ይላሉ። በጣም ረዥም እና ቀይ ወንዶች ረዥም ከመሆናቸው የተነሳ በፍቅር ተሰናክለው ይወድቃሉ። ስለዚህ ውዴ እንደኔ አይነቱ ምረጪ።
ኑሮ በዚህ ከቀጠለ ይላል።
እንዴት ነሽ? አመጣሽ? ንጹህ ነው፣ እንደባለፈው ጀሶ ሰጋቱራ ምናምን ወፋ
ንጹህ ነው። እንደባለፈው የምን ጀሶ ነው የምታወራው? ምንም ነገር የለውም። ንጹህ ነው አልኩህ አይደል?
አየሁ።
እሺ ሂድ በቃ።
አንተ ወሽላታ
ቁም እንዴ! እንዴ! ና ና፣ የት ልታመልጥ? ከህግ አካል ልታመልጥ? ና አሳይ። ና ቆይ መታወቂያ ላሳየህ። ዩኒፎርሙን ስላለበስኩ መታወቂያ አልያዝኩም። በቃ ሌላ ቀን ላሳይሽ። አይ በቃ አይ
ና ታዲያ ና ና ና። ቤተሰብ የምመግብበት ነው።
ቤት እንጂ ቤተሰብ።
አዎ ይኸውልህ
ቤተሰብ ነው። ምን አባህ ነው የምትቀባበለው እዚህ?
ይኸውልህ
ንጹህ የጤፍ እንጀራ
አይደለም አልገባህም። ይኸውልህ
ህብረተሰቡ በፍሩሽካ እንጀራ እዚህ አልቋል። አንተ ንጹህ የጤፍ እንጀራ ትዳለልኛለህ። የህግ አካል ጋር ታወራለህ።
ወይ እሺ፣ አብረን እንብላው፣ አብረን እንብላው።
ፍርድ ቤቱ የሚወስነውን እናያለን።
እኔ እናንተ እንብላው፣ እኔ እናንተ እንብላው። አታገኝም ሌላ ንጹህ የጤፍ እንጀራ። እኔ እናንተ እንብላው።
ሸጧታ
ስንት ገዙ?
አባት አባት፣ ወይ እዚህ አካባቢ ያለው ትልቁ ሞል የቱ ጋር ነው?
ትልቁ ሞል እዛ ጋር። እኔም ወደዛው ነኝ።
በቃ ነይ። እሺ፣ ታሳይኛለሽ።
እሺ፣ ኋላውን ክፈትልኝ።
እሺ።
እንደ ጠጋብ
ወደ ቀኝ ታጠፍ።
ጭራሽ
ወደ ግራ፣ ወደ ግራ፣ በዚህ ጋር ወደ ግራ። በቃ በቃ።
God have mercy upon us.
አንተ እንዴ ወዴት ነው የምትሄደው?
ያው ቤቴ ደረስኩ።
የጠየቅኩህ ቦታስ?
ኧረ እኔ እንጃ፣ እኔ አላውቀውም። እዛ ጋር ሄድና ግን ጠይቃቸው ሊነግሩ ይችላል።
አንተ በሌባ ጎማ።
ሙዚቃ ትሰማለህ? ትወዳለህ?
አዎ።
የእነማንን ነው የምትሰማው?
እኔ የሀገር ውስጥ ሙዚቃ አድናቂ ነኝ። እንግዲህ የአስቴር አወቀ ሙዚቃ የመጀመሪያ ምርጫ ታወቀ ነው እሱ።
ያ በትክክል።
እኔ ብዙ ጊዜ የሚያልኩት ስለሆነ በጣም መወዳት ናት አስቴር፣ የእሷ አድናቂ ነኝ። ከዛ ውጪ የነ ቴዎድሮስ ታደሰ ትልቁ፣ ቴዎድሮስ ካሳሁን፣ ጋሽ ጥላሁን፣ እነዚህ እነ ጋሽ ማህሙድን እነዚህ።
Perfect choice አስቴር አወቀ በቃ አንደኛ። ሁሌም የእናንተ ምርጫ ማን ነው? እስኪ comment ላይ ያሳውቁኝ።
እስኪ ይህን ቪዲዮ ይኸው እስኪ።
እስቲ የገጠማችሁ ገጠመኝ።
እርጉዝ ከሆነች በኋላ ነውና ወፈርሽ ምናምን እያልኳት ልብስ ያጠፍኩ ነበር። ከዛ የምር ነው የመታችኝ። መጥበሻ ነበር ፊት ለፊቱ አንስታ ጭንቅላት ላይ።
ተረፍክ ግን?
እና ሞተ።
ሞተው ስሞት ጥለው ይሄዱ።
መቼ edit ያደረገው ሰው ማለት የውስጤን ነው ያወጣው ማለት ነው። ተረፍክ ግን ስትለው አይ ሞቻለሁ ልል ነበር። ይህንን ሰውዬ መጥቶ ቁጭ አድርገውታል። ሉላ ምን ሆነሽ ነው? እና ሞቶ ነው እንደዚህ የመጣው። ግን I think ያው ብዙ ተጎዳ ለማለት ፈልጋ ነው። ግን ያው አጠያየቋ ትንሽ ወጣ ስላለ ነው።
እኔ የምለው የኔ ትንሹ ልጄ 20 ዓመቱ ነው።
እሺ።
ደረሱልኝ ይጦርኛል እያልኩ እኔ አስባለሁ። ምን እየሆኑ እንዳለ እዩልኝ እስቲ። እዩልኝ እንግዲህ ምን እንደሚሆኑ። ምን እየሆናችሁ ነው እናንተ? ጊዜ ከሳራው ከዚህ በላይ ወልዶ መክሰር አለ።
Father እነዚህ በዚሁ ከቀጠሉ ቃቃውላ ቤት ውስጥ ደርድረው ይጫወታሉ። የኔ ቤት የኔ ቤት ተባብሎ ሳሎኑን ተከፋፍሎ።
የፋሲካ በዓል ከቄራ ውጭ በየሰፈሩ በሚፈጸም የከብት እርድ ላይ ሕጋዊ እርምጃ ይወሰዳል ሲል የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ መግለጹን እንንገራችሁ።
ቢሮው ይህን የገለጸው በበዓሉ የግብይት ስርዓቱን ለመቆጣጠርና በዓሉ ያለምንም የጸጥታ ችግር እንዲከበር ለማስቻል ግብረ ኃይል አቋቁሞ ወደ ስራ መግባቱን በጠቆመበት የውይይት መድረክ ላይ ነው።
በዚህ ውይይት ወቅትም ከገበያ ማዕከላት ውጭ የቁም ከብቶች የሚነዱና በሚሸጡ ነጋዴዎች ላይም ጠንካራ እርምጃ ይወሰዳል ሲባል ሰምተናል። ዝርዝር ዘገባው የዘነበ ኃይሉ ነው።
የአዲስ አበባ ከተማ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እወስዳለሁ ብሏል። ለዚህም ሲባል አጠቃላይ የጸጥታ ሁኔታና ጤናማ የግብይት ስርዓት መኖሩን የሚከታተልና እርምጃ
I think ሰፈር ውስጥ ቅርጫ ምናምን አለ አይደል? ብዙ ጊዜ በዓል ሲሆን የተለመደ ነገር አለ። በሬ አዋጥቶ ይገዛል፣ እዛው ይታረዳል። ቅርጫ ጠዋት ትሪ ተይዞ ምናምን ምናምን፣ ያ ነገር ሊቀር ነው ማለት ነው። እንዴት ነው ነገሩ? እርዱ የግድ እዛ መሆን አለበት ነው። So ይህንን ነገር ከግምት ውስጥ አስገቡ። እዚህ ያላችሁ ሰዎች፣ የምታርዱ ቅርጫ ምናምን የምትሉ ሰዎች ከግምት ውስጥ አስገቡ። ቅዳሜ ማታ 12 ሰዓት ቻው ቻው ዶሮ፣ በጎች፣ ሴት ዶሮ ላይ ቀርም እውነት ነው። ፍየል ተው፣ አይ አይዟችሁ። እዚህ ጋር የመጨረሻው በግ በህይወት እያለ ነው ምላስ ያወጣው። ያው ሸክ ስትደረግ ምላስም ማውጣት አይቀርም። ግን ደግሞ ሌላ አንድ trend የሆነ ነገር አለ። የምር ቲክቶክ ላይ በጣም trend የሆነ አንድ ነገር አለ። ከዚሁ ከበዓል ጋር በተያያዘ ማለት ነው፣ ከጾም ፍቺ ጋር በተያያዘ እስቲ እንመልከት።
አሸኟትም ወይ? አሃ ሽሮን ምስርን አሸኟትም ወይ?
ሽሮን ነው አሸኟትም ወይ?
እነሱን ሸኝታችሁ ምን ልበሉ ነው እንዴ? እናንተ ለአመት በዓል አይደል እንዴ ዶሮና ስጋ እንኳን የምትበሉት? 2 ቀን ለዛው በሶስተኛው ቀን ያው ተመልሳችሁ ሽሮና ድንች ነው።
እውነት ነው።
እየተዋወቅን የአበሻን ኑሮ እኮ ሁላችንም እናውቀዋለን። Repost የሚያደርገው ሰው ጉድ ብዛቱ ምን አይነት ሳክስ ነው አሁን? እሺ ምን አይነት ነው? ሁልሽም ቤትሽን ታውቂያለሽ እኮ። ልክ ጾም ሲፈታ ሁልሽም በቃ ስጋና ዶሮ የምትበይ ነው የምትመስዪው። በየቀኑ የምትበሉ ነው ይመስሉ እንደዚህ ስትሉ አሸኟትም ድንችን ሽሮን ሸኝታችሁ ቆይሽ ምን ልበሉ ነው? አፈር ከድሜ ልበሉ ነው? ጠኔን ይዟችሁ የሚሞቱት የጠላ ቤት ጣሳ መስላችሁ ነው የሚሞቱት። ለማንኛውም ሳክሱን እረፉ። Repost ያደረጋችሁት ሰዎች ደግሞ እንዳለ አጥፉ please።
እውነታ ነው። እኛ ከሽሮ ከድንች ከምስር ተላቀን አንችልም። ቲክቶክ ላይ በጣም ማአት ሰው ነው በቃ አሸኟትም ወይ ሽሮም በቃ ተገላገልን ከዚህ በኋላ ምናምን። 360 ቀን የምንበላው ምግብ ነው። ሽሮ፣ ድንች፣ ምስር የትም መሸኘት የለም።
ይሄ ሰው ዘፈን አንስተው እንደሚዘፍኑት ጋር ነፍሱን ይማረው ጋሽ ሙሉቀን መለሰ ሲናገር ሙዚቃ አንዱ ሙዚቃዬን አስመስሎ ዘፈናለ ኮርጆ። ከዛ በኋላ ያኔ ስንለማመድ የሆነች ስህተት ነበረች አለ ሙዚቃው ላይ እየዘፈንኩኝ የሆነ ቦታ ጋር የሆነ bend ድምጼ የሆነ ነገር ታጥፎ ይመለሳል አለ። አሁን ለዚህ ብለን ከምንደክመው ይቀረጽ ሰው አያውቀውም ብለን ያሳለፍናት ዘፈን አለ። ልክ እሱን ዘፈን መኮረጁን ስሰማ እንደዚህ ጆሮዬን አድርጌ ስማታል ከነ ስህተቷ ዘፈን ወስደው ቢል ይላል የኮረጀው ሰውዬ። ምን አይነት ችግር እንዳለብን አላውቅም። እዚህ ሀገር በኃይል ስንኮርጅም ሙልጭ አድርገን ሳቱብን ልጆቹ። አሁን በቃ ራስን አለመምሰል normal ነው፣ ጣጣ የለውም፣ it's okay ምናምን ይልሃል። ጣጣ አለው፣ normal አይደለም። ጎረቤትህን ቤት ካላመጣ normal አይደለም። ወገኖችህን ካልጠየቅክ normal አይደለም። ስታልፍ እትዬ እንትና ቤት የተቸገሩ ሰው ደህና ዋሉ አሉ እንዴ ተኝተዋል ምናምን እስቲ አቀቢያቸው ለበዓል ብለህ ቡና ነገር ጣል ካላረክ normal አይደለም።
አይመጣም እንዴ ያሰውየው እና
ታኩሬ ታኩሬ አባቴ ቆየሁብሽ። ማን ማን peace ነው ቁርጥ አይተሻል? ያበደ አንተ
ማን የቆረጠ ቆርጦ እየቆረጠ ረስቶ ነው እንዴ? ሌላ ቅርጹ ምናምን ምንድን ነው? በመጋዝ ነው እንዴ ከረከረ?
ምንድን ነው በመጋዝ ምናምን ምንድን ነው የምታወራው?
ፈጣሪ ለአራት ነው እንዴ ቆረጠ? የት አለ የት አለ የቆረጠ? እዚህ ጋር እኮ ገዝግዘዋል፣ አይተዋል? ገዝግዘዋል።
አንተም
ዋርካ እኮ ነው የሚመስለው።
ሰውዬው ምንድን ነው የሚለው? ምንድን ነው? ምን ፈልገህ ነው ከዚህ በላይ?
ምንድን ነው ዝርግ ሳህን አድርገው ነው እንዴ እኮ ቅርጽ ያወጡልህ እንደዚህ አገር?
ዝም በል በእናትህ። አንተ ምንድን ነው ቢያንስ ሰው ስታበሽቅ ማለት ነው የተለመደ ቃላት ትጠቀም እስኪ። የተለመደ አሁን እኔ በዚህ የምናደድ ይመስልሃል? ምን ወፃን ነው በእናትህ? ኧረ እዚህ ሂድ በእናትህ ቀልደኛ።
ሂደህ ድገማ ይበሉ።
ሰው በዚህ የሚናደድ ይመስልሃል?
አሪፍ ነው የምር እንደዚህ ይሻላል። ሰው ፊት ከመብሸቅ ከመናደድ ዞር ብሎ እየየ ማለቱ ነው የሚሻለው።
ከኔ ያረገዘችው እሷም ነግራኛለች።
ምን
ይሄ ሁላ ነገር ሲፈጠር ማለት ማንም ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው የሚልህ እህት ወንድም የለህም? እናትና አባትስ ምንድን ነው መልሳቸው?
ምንም በቃ እህቴም ወንድሜም አግብተው ወጥተዋል። በቃ እኔ የመጨረሻ ልጅ ነኝ። እቤት ውስጥ በቃ የመጨረሻ ልጅ እንደመሆኔ ደግሞ የፈለግኩት ነገር ነው የሚደረግልኝ። እህቴም ወንድሜም አግብተው ወጥተዋል። አብረውኝ አይደለም የሚኖሩት። በዛም ምክንያት ነው የሁላ ነገር የተፈጠረው።
ስለዚህ የምትቀርበው ሰው የለህም ቤት ውስጥ?
በቃ ግቢ ውስጥ ምቀርባት ያለችኝ እሷ ብቻ ናት።
ሚስጥር ማውራት የፈለግኩት ነገር ማድረገው፣ ሁሉ ነገር ማድረገው፣ ፈተና ራሱ ሁሉ ነገር ማድረገው ለእሷ ነው።
አንተ ሚስጥር አለ?
በቃ ለእሷ ሁሉ ነገር በቃ ለእሷ ብዬ ነው ማድረገው። እሷ ናት፣ እሷን ነው የምቀርባት። ሌላ የምቀርበው ምንም ነገር የለኝም። እሷን ብቻ ነው የምቀርባት።
ከእናትህ ጋርስ እንዴት ነው ግንኙነታችሁ?
እንደሷ አልቀርባትም። እሷን ነው በደንብ የምቀርባት ከሁሉም።
ጭራሽ ሚስጥርም አለ። ከዛ ደግሞ አረገዘችብህ። አንተ ቆይ ማስረገዣው አለ። አረ እነዚህ ሰዎች ግን ይጫወቱብናል፣ እናቴን ይጫወቱብናል። አሁን ምን መሰላችሁ፣ ይሄ እውነት ነው ምናምን ምናምን ብላችሁ እንዳታስቡ፣ የምር ማለት ነው። እኔ እኮ በጣም ኢትዮጵያውያን እዚህ ኦንላይን ላይ ማለት ነው እንደሚሸወዱ ማንም አይሸወድም። የምሬን ነው የምላችሁ። በጣም መዓት የሆኑ scripted የሆኑ dialogue ያላቸው ተጠንተው የሚሰሩ ስራዎች አሉ። የምር ማለት ይህም ከነዛ መሀል አንዱ ነው። እኔ 100% እርግጠኛ ነኝ። ምንም የለውም። ይሄ ልጅ አመጡት እዚህ ጋር story ተነገረው በል ተብሎ ነው ለ view እና ለገቢ ማለት ሰው ይሄን millions view ያለው ይሄ የሚገርማችሁ እና ኧረ ተው ግን ለገንዘብ ተብሎ እንደዚህ አይነት ነገር ደስ አይልም። እውነት ለማውራት ይሄ እናት አባት ወንድምት ካሉ ቆንጥጡት። ይሄንን የሚያወራው ነገር ነው አእምሮ ውስጥ እየቀረ የሚሄደው።
እማማ ዝናሽዬ፣ ቤቱን የሚከራይ ሰው አግኝቼለታለሁ። ግማሹን
ተስውጣ ተስውጣ ተነስውጣ። እሱን እያስታወስኩ ነው ትናንት የረገምኩ። አንተ ታንችን አሉ ጋር አንድነት ሆነው ጉድጓድ ግባት ትናንት የረገምኩ በዚህ ነው። ተስውጣ እዚህ።
እንዴ ምን አደረኩት?
ትናንት አሁን በተናገርከው ነው የረገምኩ ትናንት። ካንችን አሉ ጋር አንድ ላይ ጉድጓድ ግባ ብዬ ትናንት አልረገምኩም። አሁን በተናገርከው ነው።
ሲመርቁኝ ነው ያሉት እኮ
አሁን በተናገርከው ነው።
ትናንትና አልረገሙኝም፣ ረግመውኝ አያውቁም። እርሶ ሁሌ ሲመርቁኝ ነው የሚኖሩት።
እኔ ዘላለም አርግዬ የወለድኩህ ተገኘ ወርቅ ብዬ ስም ያወጣሁልህ አንተ እንደገና ቤቱን ሌላ ሰው የሚከራይ አምጥቻለሁ አልከኝ ትናንትና።
ግማሹን እኮ ነው ሰውየው መጥቷል፣ ቆሟል እዛ ጋር እንደውም።
የት ነው የሚከራየው?
ግማሹን ይሄንን ግማሹን በር በዛ በኩል።
የእነሱ ነው። እዚህ ቤት ያሉት ይሄንን አበበች አሁን አሜሪካ ልጇ ጋር ነው የሄደች፣ ትመጣለች። የዚህ የቤቱ ጌታ።
እማማ ዝናሽዬ፣ እማማ ዝናሽዬ፣ ወዬ በሉ እማማ ዝናሽዬ።
ቀጣይ።
አረ ወዬ ነው የሚባለው። ይኸውልዎት እማማ ዝናሽ፣ ይኸውልዎት ሰውየው እየሮጠ እንዲወጣ ይፈልጋሉ አይደለ? 20,000 ብር ነው።
አንተ እዛው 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 በመጣበት እዛው።
ማንም ሰው እንዳይናገረኝ እኔን ማሂ ምድረ አመዳም ሁሉ። ቆንጂዬ እንዴት እንደምታምሪ! አንተ እኔን ማሂ ነው የምትናገረው? ችግር አለው? ታምሪያለሽ እኮ ነው ያልኩሽ። እኔን ማሂ ነው የምትናገረው? ይቅርታ እንዴ ይቅርታ። እኔ ሲናገረኝ ስለማልወድ
የጨርቆስ ቸከስ ነው ይቀያየራሉ።
ማሂ ሲናገረኝ ከተናገርከኝ እበላሃለሁ። ይቅርታ። እኔ እኮ እንደዛ ነኝ በቃ።
ይኸው እዛ ጋ የሚገራርም chicks ይታያችኋል። የሚገርም game ነው። አቡ ሰምጦ ያገኘ ሂዶ ስልክ ተቀብሎ ይመጣል።
ኧረ እኔ ገዴን አውቀዋለሁ አባቴ።
እንግባ።
ማንም አልደረሰውም። ግባ።
እንደዛ ነው እንደ ጣልኩት አፋፍራለሁ።
ሁለታችሁ እንደዚህ በዚህ ነው ጣላችሁት። እኔ እንደዚህ ነው ጣልኩት እኮ።
ይሄ አይደል እንዴ? ይሄ
ምን
የትኛው ነው ነጩ?
ነው እያጭበረበራችሁ ነው? ከሰል ታሸጋለህ እንዴ?
ኧረ ና እንደገና ጣል በእናትህ።
የትኛው ነው ነጭ?
ወይ በግራ ጣል እስኪ፣ በግራ ጣል። በዛ ታፋፍራለህ እንዴ?
አይ እንደዚህ አታፋፍራው። በግራዬ ነው ከዚህ በኋላ ግባ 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 ግባ። ያ የለም።
አሁንም አልደረሰም።
ምንድን ነው? ተመልከተ። ምንድን ነው? ብታጭበረብር እንዳይሆን ምንድን ነው?
ተቀብተው ነው።
ሁለት አይበሉ ያለ ምንድን ነው?
ማጥቆሪያ
ኧረ በእናትህ
ከዚህ በኋላ የመጨረሻውን አልሰማችሁም። ይሄ መጨረሻ አንድ
ግባ ግባ። አንተ ነህ እጅህ ነው እያፋፈረ ያለው።
በቃ አሁን ስማ፣ አንድ ሁለት ሶስት።
ደረሰው። በእናትህ ሂደህ በቃ የሁለቱንም ተቀብለው ውሰድ።
መች በላው?
በልተህ የለ አሁን
እንዴ አንዴ ጣልኩት። ይኸው ተመልከቱ እስኪ።
ምንድን ነው ወይ እንበል ይሄ ሲሆን ወይ በብላ ስጣል። እኛ ግራ ገባን።
ጣል እንደዚህ ብትጣል።
የምር ትችላላችሁ፣ ትችላላችሁ። ልጁ ገደሉት እኮ።
እኔ የምለው ውዴ፣ ጠቅላላ እውቀት ላይ ግን እንዴት ነህ?
ምን ጥያቄ አለው?
ማንኛውንም ጥያቄ ብጠይቅህ ትመልሳለህ?
አዎ።
ማንኛውንም? እሺ፣ ቦታ ልጠይቅህ?
ይቻላል።
እሺ፣ የት ነው?
ፒያሳ።
ይሄስ?
4 ኪሎ።
ይሄስ?
ቤተ መንግስት።
ይሄስ?
የጎረቤታችን ልጅ መኝታ ቤት።
ኦይ! አይዞህ።
ይሄ እኮ ያው ታውቂ የለ ዝም ብሎ እኮ ያው
Run run ጦርነት፣ በቃ ጦርነት ነው።
እንዲው ሰው ግን ምን ያክል ጠኔ ይዞታል። በእናትህ እዚህ ላይ ቁጭ ብሎ እንዴት ፀጉሩን ይስተካከላል? እኔ ውበት ሳለም ብሎ መጥቶ
ቴታነስ
ይሄ በሆነ ነገር ቢሆንም በጣም ነው የሚያስጠላው። አሁን ይሄንን ቀጣይ ምን እንደምናስመስለው ታያላችሁ።
Wow!
ይሄ የምትመለከቱት ሀዘን ቤት ነው፣ ለቅሶ ቤት ነው ቁርሱ። አሁን ቅድም ያልኳችሁን ነገር እናስታውስ አንድ ጊዜ። ኢትዮጵያን ከእያንዳንዱ ባህላቸው ጀርባ ትርጉም አለ ብያችኋለሁ። ከእያንዳንዱ ከሚያደርጉት ባህል ጀርባ እጅግ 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 ላቅ ያለ ትርጉም አለው፣ ፋይዳ አለው። በነገራችን ላይ አሁን እዚህ ያሉት ሰዎች የሰለጠኑ መስሏቸው ነው፣ ገንዘብ ያለው መስሎት ነው። በቃ ደግሶ እንደዚህ አድርጎ ፏ አድርጌ ለቅሶ ቤቴን አሳለፍኩ ምናምን ነው። በስድስተኛውም በአምስተኛውም በስምንተኛውም ቀን የለቅሶ ቤት ኩዚ፣ የለቅሶ ቤት celebration፣ የለቅሶ ቤት እንትን እንዲህ መሆን የለበትም። ምንድን ነው እኛ እኮ እንዴ የለቅሶ ቤት ወጥ ምስር ወጥ ምናምን ይባላል። ሰፊ ነገር ላነሳ እችላለሁ። በዚህ ላይ የተሰማኝን ብቻ ልንገራችሁ። ግን በመጀመሪያ ምግቦች ጣዕማቸው፣ ድግሱ፣ ምኑ የድንኳኑ ድባብ የሚገናኘው ከምታከብረው ነገር ጋር ነው። ሰርግህ ያማረ የሰርጉ ቀን የበላነው ጥሬ፣ እዛን ሰርግ ቀን የነበረው ባንድ፣ የዛን ቀን የነበረው አይኔ ላይ ያለ ይላል ሰው ከሰርግ ጋር ነው የሚያያይዘው። የምግቡ taste በሙሉ ከሰርግ ጋር ይያያዛል። አሁን እሳቸው የሞቱለት የቆረጥነው ሰንጋ ልትል ነው እንዴ? እንኳን ሞቱ አይመስልም። እኛ እኮ ሆን ብለን እኮ ነው እንደዛ የምናደርገው። ለቅሶ ቤት ምስር ወጥ እድር ምናምን የሚደረገው እንደዚህ catering ከፍለህ መተህ ስታሰራ እናንተን አልፈልጋችሁም እያልክ መሆኑ ነው በአንተ ቤት። The point is ግን እነሱ ሰዎች እንደዛ የሚያደርጉልህ አለን ከጎንህ የሀዘን ሰዓት አለው ስለምትል ነው። የኔ mother መታ አንተ ቤት ሽንኩርት ስትልጥና ምናምን ስትል የምታመሸው።
የምር ሰመረ ትክክለኛ point ነው ያነሳው። ትክክለኛ ማለት ነው። አሁን ላይ ተበላሽተናል። የምር ነው። ከሰርግ ሰርግ የሚያስንቅ ነው። ለምር እንኳን ሞቱ የሚመስል አይነት ድግስ ነው የተደገሰ። ሲደብረኝ ደውዬ
Hello፣ አይሰማም?
ይሰማል። እባክዎ ምን ልርዳዎት?
ለምን አንተ አነሰ ልጅቷ የለችም?
እባክዎ ምን ልርዳዎት?
ካርድ ሞልቼ ሜጋባይት ገዝቼ፣ hello።
ይሰማል ይሰማል።
ካርድ ገዝቼ፣ hello።
ይሰማል። ይቀጥሉ እባክዎትን።
ካርድ ገዝቼ
እሺ።
ሜጋባይት ገዝቼ
እሺ።
አልሰራም አለ ቤት ተኝቼ።
በዚህ በደወልበት ነው?
አይደለም፣ ሌላ ባልደወልኩበት ነው።
ስርዓት ቀን
ጥያቄ ያለው ደንበኛችን።
ለምንድን ነው አልሰራም ያለ ሜጋባይቱ?
መቼ ነው የገዙት ጥቅሉ?
ነገ ትላንትና ማታ አካባቢ።
አባይ፣ ቅድም እኮ ከትምህርት ቤት ስመጣ እማዬን ከጋሻ ያልቅበት ጋር አየኋት።
አፍህን ዝጋ፣ እየበላ አቀባጥር። ተይው እንጂ እናገር። እሺ ከዛስ?
ከዛ ተያይዘው ወደ መኝታ ቤት ገቡ።
ጭራሽ።
አትሰማኝም? አርፈህ አበላ። ዝም በይ አንቺ፣ አውራበት አፋፉን አበይው። መኝታ ቤት። እሺ ከዛስ እባክህ?
ከኋላ ቀስ ብዬ ተከትያቸው በቀዳዳ ሳይ ከዛ መሳሳም ጀመሩ።
እ ምን? ኧረ ይሄ ልጅ ታሟል፣ በጤናው አይደለም። ተወው እባክህ፣ ዝም በለው። ዝጊ ሴትዮ፣ ጉድሽ እንዳይነገርብሽ ነው አይደል? እሺ ከዛስ ምን ተፈጠረ?
ከዛ ያን ነገር ማድረግ ጀመሩ። እንደውም ከትላንት ወዲያ አንተና ሰራተኛችን ብርቄ ስታረጉ የነበሩ እሱም ማድረግ ጀመሩ።
አንተ እናትህ የምትልህን ስማ፣ ዝም በልና በላ፣ እየተበላ ይወራል።
እኩል ሆኗል። ልጅ መሆን እኮ ደስ የሚለው ይሄ ነገር ሁሉንም ነው።
አፍሪካ ፋክት ዞን ይዞት በወጣው መረጃ መሰረት የሀገራችን የኢትዮጵያ ሴቶች ከአፍሪካ ቁጥር 1 ውብ ሴቶች በመባል የቁጥር 1 ደረጃ መያዝ ችለዋል።
እንኳን ደስ አለን ኢትዮጵያ።
የሁለተኛ ደረጃን የያዙት ናይጄሪያ፣ ሶስተኛ ታንዛኒያ፣ አራተኛ ኬንያ፣ አምስተኛ ሳውዝ አፍሪካ፣ ስድስተኛ ጋና፣ ሰባተኛ ዚምባብዌ፣ ስምንተኛ ኢጅፕት፣ ዘጠነኛ ኮንጎ፣ 10ኛ ኮትዲቫር፣ 11ኛ ሩዋንዳ፣ 12ኛ ሶማሊያ፣ 13ኛ ሞሮኮ፣ 14ኛ ናሚቢያ፣ 15ኛ ካሜሩን ናቸው።
ሴቶች ነው ለካስ የተባለው። ለወንዶች የለም?
የአፍሪካ ፋክት ዞን ደረጃ አወጣጥ እንዴት ተመለከታችሁት? የሀገራችን ሴቶች ቁጥር 1 ደረጃን ይገባቸዋል ወይስ ይበዛባቸዋል?
ቁጥር 1 ይገባቸዋል። እሱ of course ነው። ኢትዮጵያውያን ሴቶች በጣም ቆንጆ ናቸው። አንደኛ ናይጄሪያን ግን እንዴት ሁለተኛ ሆነው? እኔ እሱ ነው ጥያቄ። ናይጄሪያዊ ሴት እኮ እንዴት ሁለተኛ ሆነ? እሱ ብቻ እኔ እሱ ነው ጥያቄ።
የቤት ተከራዮች ለ2 ዓመት ያህል ያለምንም ጭማሪ በተከራዮች መኖሪያ ቤት ውስጥ ተረጋግተው የመኖር መብት የሚሰጣቸው አዋጅ ጸደቀ።
ደስ ብሎናል። እኛም እኮ
ያልሰማነው ነገር አለ። የትኛው መልአክ ወርዶ ነው? ቆይ ግን እንደዚህ እንዲህ ሆኑልን።
እውነት እውነት።
የ3 ወር የ6 ወር ሲልም ደግሞ የአመት ክፈሉ ስለሚመጣ እንግዲህ ጆሮ ጣል አድርጋችሁ ተከታተሉ። ለማንኛውም መጪው 2 ዓመታት ለአከራዮች በጣም ከባድ ነው የሚሆነው። እንዲሁም ከ2 ዓመት በኋላ ተከራዮች እንደ ጨቋኝ እና መጥፎ ሰዎች ተቆጥረው እና ደግሞ አከራዮች ደግሞ በጣም እንደ ምስኪን አማራሪዎች ሊሆኑ ይችላሉ። በእርግጥ እንግዲህ ከቤት ኪራዩ ጭማሪ ቢከለከሉ በውሃና መብራቱ ያገኙታል። ያለ ውሃና መብራት አንኖር፣ ምን እናመጣለን?
ሀጂ፣ እናቴ እንዳለች ልጆቼ ሊበሉኝ ነው፣ ከአፍጥር የተረፈ ሳምቡሳ፣ ቴምር ወይም ሾርባ ካሉት ላኩልኝ ብላለች።
ውይ እኔን ራብ እኮ ከባድ ነው፣ ከጦርነትም ከበሽታም ይበልጣል። ታዲያ በምን ልትወስደው ነው? ባዶ እጅን የመጣው እንከፍ።
ካለ ልጠይቅ ብዬ ነው መጣሁ።
እሺ እቃ ይዘህ ነው አመጣ።
ይኸው
እሺ ይኸውልህ፣ ይኸው ሳምቡሳው፣ ይኸው ሾርባው፣ ይኸው ቴምሩ። እሺ።
ሀጂ እየቀለዱ ነው እንዴ? ለአስተማሪ እኮ አይደለም የላከኝ፣ እናቴ እኮ ናት።
ወይ ልጄ፣ እኛም አምና ካፈጠርንበት የአፍጥር ፎቶ ላይ አንስተን ነው ይህንን ፍጥጥ ብለን እንደዚህ እያየን ውሃ እያወራረድን ነው የምንጠቀመው። እናቴ እየየም ሲደላ ነው ወዲያው ተጠቅመሽ መልሽልኝ፣ አፍጥር ሳይደርስ በልልኝ። ሂድ።
ስዕሉን ተጠቅመሽ ሲሆን አይተሽ መልሽ አሳይተሻቸው በል እንጂ።
ተመራማሪዎች በተሳካ ሁኔታ የኤችአይቪ ቫይረስን ከተበከለ ህዋስ ቆርጠን ማስወገድ ችለናል አሉ።
የኔዘርላንድ ተመራማሪዎች በኤችአይቪ ከተበከለ ህዋስ ቫይረሱን ነጥለው ማስወገድ መቻላቸውን አስታውቀዋል።
ሳይንቲስቶቹ እንደሚሉት ቫይረሱን ቆርጠው ማውጣት የቻሉት የኖቤል ሽልማት ያገኘው ክሪስፔር የተሰኘውን gene editing መንገድ በመጠቀም ነው። ልክ እንደ መቀስ ከዘረመል ላይ የማይፈለገውን በመቁረጥ ማስወገድ ወይም ንቁ እንዳይሆን ማድረግ መቻላቸውን ተመራማሪዎቹ ገልጠዋል።
ቀጣዩ እርምጃ ቫይረሱ ከሰው ልጅ ሰውነት ውስጥ ሙሉ በሙሉ ማስወገድ ቢሆንም ይህንን በተሳካ ሁኔታ
ሰላም ነው።
ሰላም ነሽ?
እግዚአብሔር ይመስገን።
ኑሮ ይባላል። የከተማ ልጅ ነኝ።
የከተማ ልጅ ነህ?
አዎ የከተማ ልጅ ነሽ። እንትን አለ፣ መኪና አለ።
መኪና አለ?
አዎ።
ከምር?
መኪና አለ። በቃ ብዙ ማውራት አልፈልግም።
Wow ደስ ሲል።
መኪና አለ። ከዛ እንትን ነው እኔ መኪና ምንድነው
ደከመች እሷ።
ምንድነው የምትስቀው? መኪና እንትን አልበላም እኮ፣ እንትን አልበላም።
ምንድን ነው የምትበላው?
ናፍጣ አልበላም እኮ።
ናፍጣ ነው የምትበላው?
አዎ አልበላም እኮ አልበላም። ናፍጣ አልበላም። ከዛ እንትን ነው ታውቃለህ፣ እኔ መኪና አሁን የማብራት ነው።
የማብራት ነው?
አዎ።
በማብራት ነው የሚሄደው?
በማብራት ነው።
ወይኔ ታድለ። እኔ መንዳት ትችላለህ እንዴ? እኔ መንዳት ትችላለህ መኪና?
አዎ ትችላለህ። አሁን እንሂድ ወደ ከተማ።
ግን እንዴት ነው የሚነዳው?
ወደ ከተማ እንሂድ።
መኪና እንዴት ነው የሚነዳው? እኔ አላውቅም እኮ።
መኪና ምንም ችግር የለም። እኔ አለ።
ታስለምደኛለህ?
አዎ።
ከምር?
እውነት።
ደስ ሲል።
እንደዛ ነው። ባለሀብት ነው። ጥሩ ልብስ አለ።
ባለሀብት።
አዎ ባለሀብት ጥሩ ልብስ አለ።
Wow ደስ ሲል በእናትህ።
ጥሩ ነው። አሁን ከተማ ሄጄ አላውቅም። አንቺ እስካሁን?
ሄጄ አላውቅም። እኔ ከተማ ምንድን ነው የሚመስለው?
ከተማ እንትን አለ፣ መኪና አለ። እንትን ናፍጣ አልበላም እኮ የኤሌክትሪኩ።
መኪና ብቻ ነው።
እኔ ብቻ ነው አለ እንደዛ አይነት።
ምንድን ነው ታዲያ? ናፍጣ ይበላል እንዴ ድሮስ?
አዎ በቤንዚን ነው። ኩራዚ ታውቃለህ? ኩራዚ።
ኩራዝ እኮ እኛም እናበራለን እንዴ።
አዎ።
በኩራዝ ነው እንዴ የምትኖረው?
እሷም ትረዳዋለች ብዬ ነው።
አዎ እንደዚህ ነው። ከዛ እንዳታስብ እኔ
ሀብታም ነኝ አላልክም? ኩራዝ ነው የምታበራው?
ኩራዝ።
ምንድን ነው የምታበራው?
ከዚህ በላይ መሰከስ አልቻለም።
እስከ ዛሬ ድረስ በኢትዮጵያ ታሪክ ለአንተ ምርጡ መሪ ማን ነው?
አይ ሰይፉ።
የሚያቃጥል ነገር ነው መሰለኝ።
እየበላ።
እኔ የኢትዮጵያ ወታደር ነኝ። ባሪያስ በዛብህ እባላለሁ። Social media ላይ ሳያችሁ ደስ አላችሁኝና መጣው ላገኛችሁ፣ ስላገኘኋችሁ ደስ ብሎኛል።
ኢትዮጵያ ውስጥ ያው ሀገርን ለመጠበቅ ዋናው ነገር ጤናን መጠበቅ ነው አይደለ? አንዱ ይሄ ነው። አንደኛው ደግሞ ይሄ ነው።
በጣም
ስላገኘኋችሁ ደስ ብሎኛል። ኢትዮጵያ በጣም ትልቅ ሀገር አላችሁ። የእኛ ትውልድ በዘረኝነት ተከፋፍሎ፣ በሃይማኖት ተከፋፍሎ እድሜውን ጊዜውን ያባከነ ትውልድ ነው። ስለ ዘረኝነት ስለ ልዩነት ሲያወራ ትልቅ ግዙፍ ሀገር እንዳለው ሳያቅ ስለ ዘረኝነት ብቻ እያወራ እድሜውን የጨረሰ ትውልድ ነው። እናንተ እንደኛ ትውልድ አትሁኑ። እሺ፣ በጣም ግዙፍ ሀገር እንዳላችሁ እወቁ። በጣም የምትኮሩባት ሀገር አላችሁ። በጣም ትልቅ ሀገር አላችሁ። እናንተ ነገ ይሄ ትልልቅ አገሪቱ ላይ የተጀመረ ትልልቅ ፕሮጀክት እንደ አባይ አይነት ፕሮጀክቶች ሲያልቁ በእርግጠኝነት በእናንተ እድሜ ኢትዮጵያ የዓለም ዋንጫን ታዘጋጃለች።
ዛሬ ቪዲዮአችን እንግዲህ የተመለከታችሁትን ይመስል ነበረ። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ፣ ቪዲዮቼን የተመለከታችሁ ቻናሉን subscribe ያላረጋችሁ ሁላችሁም subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላሙን ጤናውን አብዝቶ ይስጣችሁ። ቻው።